ጅግጅጋ የሚለው ስትቆፍረው የሚያሰማህ ድምፅ አለ። እንዲህ ስትመታው ጅግ ጅግ ስለሚለው ሁለቱን ድምጾች አገናኝቶ ነው ስያሜ የሰጧት።
ጅጅጋ ላይ ግን የወርቅ ጉሊት። ደርሶ መልሳችን የሚገኘው ጅግጅጋ ከተማ ላይ ነው። ጅግጅጋ ከተማን ከጠዋት እስከ ማታ ድረስ አብረን እናያለን። የጅግጅጋ ከተማ ወጎችን፣ የከተማዋን መገለጫ፣ የከተማዋን መንደሮች፣ ያሏትን ሀብቶች እንጎበኛለን፣ እንዳስሳለን። ጅግጅጋ የምስራቅ ኢትዮጵያ ኮከብ፣ ጅግጅጋ ደርሶ መልስ። ኑ አብረን ግመል እንለብ። በጅግጅጋ አካባቢና በአጠቃላይ በሶማሌ ማህበረሰብ ዘንድ የግመል ወተት በጣም ተወዳጅ መጠጥ ነው፣ ወይም ምግብ ማለት ይቻላል። መድኃኒት ነው። ለመጀመሪያ ጊዜ የሚጠጣ ሰው ሰውነቱን ያጥበዋል። እዚህ በርካታ ግመሎች ይገኛሉ። ግመል አልበናል፣ ወተታችንን ይዘናል። ሌሎች የጅግጅጋ ከተማ መገለጫዎችን አብረን እናያለን። ደርሶ መልስ ጅግጅጋ፣ ኑ አብረን እንጓዝ። ያለሁት በጅጅጋ ከተማ መሃል ነው። ከጀርባዬ የታሪካዊ የካራማራ ተራራ ይገኛል። እንዲሁም ከጅጅጋ ከተማ መገለጫዎች አንዱ የሆነው የሰይድ መሐመድ ሐውልት አለ። ኑ አብረን እንጓዝ። ደርሶ መልስ ጅግጅጋ። ይሄ የምታዩት መስጊድ መስጊድ ጃሚያ ይባላል። የጅጅጋ ከተማ የመጀመሪያው መስጊድ ነው። በ19ኛው ክፍለ ዘመን መጀመሪያ አካባቢ ነው የተገነባው። ጅግጅጋ ከተማና መልኮቿን ኑ አብረን እንይ። ይሄ ህንፃ ፎቅ ዴሪ ይባላል። ጅግጅጋ ከተማ ስትመሰረት የመጀመሪያው ዘመናዊ ህንፃ ነው። በዚህ ህንፃ ውስጥ ከ110 ዓመት በላይ የተለያዩ ቅመማ ቅመሞች፣ የመዋቢያ ቁሳቁሶችና የምግብ ማብሰያ ቅመሞችና ሌሎችም ነገሮች የሚሸጡበት ሱቅ ነው። ፎቅ ዴሪ ስራውን ከጀመረ ጀምሮ ለ110 ዓመት አገልግሎቱ አልተቋረጠም። አሁን በዚህ ህንፃ ውስጥ ንግድ የሚያካሂዱት የጀማሪዎቹ የልጅ ልጅ ልጆች ናቸው። ያለሁት መሀል ጅጅጋ ከተማ ውስጥ የሚገኝ የገበያ ቦታ ነው። በጣም በጣም ያስገርማል ይሄ ቦታ። ዓለም ላይ በተለያዩ አካባቢዎች ወርቅ የሚሸጠው በካዝና፣ በብረት ሳጥን፣ በብረት ሱቅ ነው። ጅጅጋ ላይ ግን የወርቅ ጉሊት። ሰላም አለይኩም።
ጅግጅጋ ከተማን ከሌሎች ከተማዎች ለየት የሚያደርጋት በጅግጅጋ ከተማ ሻይ ሳይጠጡ መዋል ብዙም አይዘወተርም። ሻይ መጠጣት ግዴታ ነው። ሻዩ ደግሞ ሻሂ በወተት ነው። በጅግጅጋ ከተማ ሻይን አፍልተው የሚሸጡት ሴቶች ነበሩ። እዚህ ቦታ ግን ሻይ አፍልተው የሚሸጡት ወንዶች ናቸው። ጅግጅጋ ከተማ ወንዱ ሻይ ቤት ነው ያለነው። የዚህ ሻይ ቤትና የዚህ ሻይ መጠሪያ ወንዱ ሻይ ይባላል። ደርሶ መልሳችን የጅግጅጋ ከተማ የተለያዩ መልኮችን ያሳየናል፣ ያስቀኛናል። ጅግጅጋ ከተማ ወንዱ ሻይ፣ ሻይን እየጠጣው ጅግጅጋ ከተማን አሳያችኋለሁ። ኑ አብረን እንጓዝ። ጅግጅጋ ከተማ የተቆረቆረችው እዚህ አካባቢ ነው። የጅግጅጋ ከተማ ጅግጅጋ ከመባሏ በፊት ስሟ ላአ ነበር። ላአ ማለት የሚቀዳ ውሃ ወይም ውሃማ አካባቢ እንደማለት ነው። ለከተማዋ መቆርቆር ወይም ለከተማዋ መመስረት ምክንያት የሆኑት እዚህ አካባቢ የተቆፈሩ ቆየት ያሉ እድሜ ጠገብ የውሃ ጉድጓዶች ናቸው። ጅግጅጋ የሚለውን ስያሜ ያገኘችው እነዚህን ቆየት ያሉ የውሃ ጉድጓዶች የዛን ጊዜ የአካባቢው ማህበረሰብ ወይም ነዋሪዎቹ ጉድጓዶቹን ሲቆፍሩ ከውስጥ የሚሰማው ድምፅ ጅግ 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 የሚል ነበር። ስለዚህ እነዚህን ድምጾች ቀላቅለው አንድ ላይ ጅግጅጋ አሏት። ጅግጅጋ፣ ጅግ ጅግ። በጅጅጋ ከተማ አዲስ የቤት ፋሽን አይቻለሁ። ዲዛይኑ ግመልና ልጆቿ ቁጭ ብለው ፀሐይ ሲሞቁ የሚያሳይ ነው። የቤቱ ስያሜ ሃሊዮ ኔሪክ ይባላል። እነዚህ ቤቶች በብዛት በዚህ ዲዛይን ነው የተሰሩት። ሶማሌዎች ግመል ይወዳሉ አይደለ? የግመል ፍቅራቸው እቤታቸው ድረስ ዘልቋል። በዘመናዊ ቤት ዲዛይናቸውም የግመል ፍቅራቸውን ገልጸዋል። ጅግጅጋ ደርሶ መልስ። ደርሶ መልሳችን ዛሬ የሚገኘው ጅግጅጋ ከተማ ላይ ነው። የት ነው ያለነው? የት ነው ያለነው? እስቲ አንድ ጊዜ ሞራል። በዛሬ የጅግጅጋ የጨዋታ ጊዜያችን ለየት ያለ ጨዋታ ነው የምናካሂደው። ጨዋታው ሂና የመቀባት ወይም የሂና ጥበብ ጨዋታ ነው። የት ነው ያለነው? የት ነው ያለነው? የት ነው ያለነው? አንድ ጊዜ ጭብጨባ። በዚህ የጨዋታ ጊዜ በዚህኛው በኩል ባለ ጠቢባኑ ሰሪዎቹ አሉ፣ በዛ ጋር የሚሰሩት እህቶቻችን አሉ። ውድድሩ ሶስት ተወዳዳሪዎች አሉ። የውድድሩ ህግ መጀመሪያ የሚሰራውን ዲዛይን በፍጥነት መለጠፍ፣ ሁለተኛ በቶሎ መስራት፣ ሶስተኛ የተሰራው ሲከፈት ውበቱን እናያለን። እናንተ ዝግጁ ናችሁ? እሺ፣ ልጀምር ነው፣ ልጀምር ነው። አንድ፣ ሁለት፣ ሶስት፣ ጀምሩ። ተጀምሯል። አሁን ዲዛይን እየሰሩ ነው። ዲዛይን እየሰሩ ነው። ሞራል አንድ ጊዜ አጨብጭቡላቸው። እህቶቻችን ስራውን ጀምረዋል፣ እየሰሩ ይኸው እዚህ ጋር በፍጥነት እየሰራች ነው። ሌሎቻችሁም ፍጠኑ፣ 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 ፍጠኑ። ውድድሩ እየተካሄደ ነው። እህቶቻችን በፍጥነት ጥበባቸውን እያሳዩ ነው። አንደኛ የሚወጣው ማን እንደሆነ መገመት ከባድ ነው።
ችን በጨዋታ ጊዜ በጅግጅጋ ከተማ የሂና መቀባት ወይም የሂና ጥበብ ውድድር፣ በውድድሩ መሰራት ያለበት ዲዛይን ይሄ ነው። ይሄንን ዲዛይን በፍጥነት ሰርቶ የመጨረስ ውድድር ነው የተካሄደው። ውድድሩ በሆዳን ራህማና ቢለን። የዚህ ውድድር አሸናፊን ለማወቅ ትፈልጋላችሁ? አሸናፊ ሆዳን ይኸው ሽልማቷን ትወስዳለች። አንድ ጊዜ ሞራል ለሆዳን። ኑ አብረን እንጓዝ፣ ጅግጅጋን አብረን እንይ። ከምስራቋ ኮከብ ጅግጅጋ ደርሶ መልስ። ጅግጅጋ ከተማ በተለያዩ ጊዜ የመምጣት እድል ገጥሞኛል። በደርሶ መልስ ስመጣ ግን ጅግጅጋ በጣም ተለውጣለች። መንገዶቿ ሰፍተዋል፣ መብራቶቹ ያምራሉ፣ የገበያ ማዕከሎቹ እጅግ የተቀላጠፈ ውብ ስራ ነው የሚሰሩት። ጅግጅጋ ተውባለች። ቤተሰቦቻችን ጅግጅጋን ቀኑን ሙሉ አይተናታል። የቀረን የምሽት ወግ ነው። በምሽት ወጋችን ከጅግጅጋ ጉምቱ ሰዎች ጋር ስለ ጅግጅጋ እናወራለን። ኑ አብረን እንጓዝ።
Sida meel barwaaqo oo buura dhaadheer webi baal maraayo.
በምሽት ወጋችን እሳቱ ይነዳል። የግቢው ሁኔታ በጣም የተዋበ ነው። እዚህ ፊት ለፊታችን ደግሞ ትኩስ አሁን የታለበ የግመል ወተት ቀርቦልናል። እሱን እየጠጣን የምሽት ወጋችንን እንቀጥላለን። አብረውኝ የሚገኙት ዶክተር አሊ ኑር የጅግጅጋ ዩኒቨርሲቲ መምህር፣ የሀገር ሽማግሌ፣ የታሪክ የቋንቋ ምሁር ናቸው። እንዲሁም ወንድሜ መሐመድ አሊ ጋዜጠኛና የስነ ጽሁፍ ሰው ነው። እዚሁ እሱም እንደሳቸው እዚሁ ጅግጅጋ ከተማ ተወልዶ ያደገ ነው። ጅግጅጋ ከተማ ለእርሶ ምንድን ናት? ወይም የእርሶ የልጅነት ጅግጅጋ እንዴት ይገልጿታል?
ከመጀመሪያውኑ በጣም ነው የሚያመሰግናቸው። ከዚያ ባሻገር ጅጅጋ እምብርቴ የተቀበረችበት ያደግኩባት እንደዚህ ያደረገችኝ አባቶቻችን እናቶቻችን ትውልድ ቦታ የሆነችው ሚወዳት ልጆቼም ምወዳት ጅጅጋ የምትመስለው በቃል ለመግለጽ አልችልም። ግን ብሞክርም ጅጅጋ የብዙ ባህልና የብዙ ታሪክ ያላት ጅጅጋ ናት። ጅጅጋ ተወልዶ ጅጅጋ ሳይንቲስት የሆኑ ሰዎች አሉ። የቤልሃርዚያ ሳይንቲስት የሆነ የጅጅጋ ተወላጅ ነው ዶክተር አክሊሉ የምኮራበት።
ዶክተር አክሊሉ። እሺ እሺ እሺ።
በልጅነቴ ያለሁት ለቅሶ ሲኖር አብሮ እንትን እያሉ፣ ሰርግ ሲኖር ሳንለያይ፣ ያኔ የልጅነቴ የነበረው ደስታ ባለን satisfied ሆነን ነበር የምንኖረው።
ጅጅጋና ሰፈሮቿ፣ አንተ ልጅ እያለ የምታስታውሳት ጅጅጋ ሰፈሮቿ፣ ቀደምት ሰፈሮቿ ምን ይመስላሉ? እነማን ናቸው? እስኪ ስለ ቀደምት ስለ ጅጅጋ ሰፈሮች እናውራ። ዶክተርም መሐመድ ጀምረው እስኪ።
ጅጅጋ ቀደምት ሰፈሮቹ እምብርት ላይ ያሉት 01፣ 02፣ 03፣ 04 እነዚህ ነበሩ። መሰረታቸው ደግሞ ከስሙም አኳያ ስታየው ታሪክ መዛግብቶች እንደሚያስረዱ ጅግጅጋ የሚለው ሲቆፍሩት እየደረመሰ ሲቆፍሩ እየደረመሰ ውስጥ ሆነ ስትቆፍረው የሚያሰማህ ድምፅ አለ። ያ ድምፅ ምንድን ነው?
ይህ ግው የሚለው ድምፅ።
ጅግ ጅግ ይላል።
ጅግ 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 ጅግ።
እንዲህ ስትመታው ጅግ ጅግ ስለሚለው ሁለቱን ድምፆች አገናኝቶ ነው ስያሜ የሰጧት። የውሃ መገኛ ቦታ በመሆኗ ያው ከ100 ዓመታት በላይ ያስቆጠረች ከተማ ነች። በዚህ እንዲሁ በሶማሌኛ ተናጋሪ ባሉበት ከተሞች ቀደምት ከተማ ጅጅጋ ነች። በብዙ ነገር ትፈለጋለች። አንድ ዒልም ለማግኘት ወይም ቁርአን ለመማር ሀረር ቅርብ ነበረች።
Okay፣
ዋና መሰረቱ ሀረር ስለነበረ ለሀረር ቅርብ ነች። ዙሪያው ደግሞ ሁለቱም አለ፣ እርሻም አለ፣ እንስሳትም አለ፣ ውሃም አለ።
ንግድም አለ።
ለጠረፍ ላሉት ደግሞ ቅርብ ነች። በእነዚህ ተከትሎ ከተማው አብዛኛው አረቦች የሰፈሩበት ከተማ ነበረችና 04 ነው አብዛኛው ሰው ዋና መገኛው የነበረው። በብዙ ቦታዎች የእንስሳት መሸጫ፣ የአትክልት ቦታ፣ የልብስ መሸጫ ታይዋን የድሮ ታይዋን ራሱ የተመሰረተው
04 አካባቢ ምን ይባል ነበር ድሮ ስሙ? የሰፈሩ ስም?
የአረቦች መኖሪያ ነበር።
አረቦች ሰፈር፣ አረብ ሰፈር።
የአረብ ሰፈር ነበር የሚባለው።
ሱቅ ወይኔ፣ ሱቅ ወይኔም ይላል። ሱቅ ወይኔ ማለት ትልቁ ሱቅ ነው። ወይን ማለት ትልቅ ነው። ሱቅ ወይኔ ነበረ።
ሱቅ ወይኔን ያስታውሱታል?
አሁን ሱቅ ወይኔ ነበረ። ሱቅ የሬ ደግሞ አለ፣ ትንሹ ሱቅ አለ።
ምን ይሸጥ ነበር እዛ? ምን ገዙ ልጅ እያሉ?
እዛ ሱቅ ወይኔ እምብዛም ልጃችን እንዳለው ብዙ ነገሮች ይሸጣል። ለምሳሌ አታክልት ከሀረር ከምናምን የሚመጡ ይሸጣል። ከኛ ደግሞ እዚህ ጂጂጋና ዙሪያው ማሽላ እህል ከዚህ እንትን ይመጡና እዚህ business center ነበር፣ commercial center ነበር ጂጂጋ።
ሱቅ የሬ ማለት ትንሹ ገበያ ማዕከል ማለት ነው።
ትንሹ ሱቅ።
ማንም ሰው እንደ አኗኗሩ የሚኖርበት ሰፈር ነው። ሁሉም ያለበት ነው። ከሶማሌም ከየትኛውም ብሔር የመጣ ሰው እዛ ሱቅ የሬ በራሱ ህይወት ውስጥ ነው የሚኖረው። ምንም ሳያግደው ጎረቤቱን ሳይ እና አንዱን አካባቢ ቤት ውስጥ ያለህን ነገር ለምሳሌ ጎንፎ ተሰርቶልህ ጎንፎ መብለያ ወተቱን ብታጣ ጎረቤት ሄደህ ነው ወተቱን ሳትጨምረው ነው የምትበላው። ማንም ከየት መጣ ምናምን አይልህም፣ ያበላሃል ማለት ነው። ያ ትዝ ይለኛል። ደስ የሚል አካባቢ ነበር እና ልጆች በሙሉ ወደ ውጭ ነው የሚወጡት። ቤት ውስጥ የሚቀመጥ አልነበረም። ውጭ ነው የሚጫወቱት። ወተት ተጫወት ነው የሚባለው። አሁን አትውጣ ነው በአሁኑ ዘመን የምታየውና ያን ጊዜ ውጭ ወጥተው ነው ሰው ሁሉ የሚገናኘው። ወጥ
እሺ፣ thank you።
Sida meel barwaaqo oo buura dhaadheer webi baal maraayo. Sida meel barwaaqo oo buura dhaadheer webi baal maraayo.
አመሰግናለሁ ማለት በሶማሊኛ ምንድን ነው?
Mahadsanid, mahadsanid,
አላህ ኩሸርፎ
Mahadsani።
mahadsanid።
አደወይን አላህ ይካትሶ።
Mahadsani።
ብስምላህ
ቢስሚላህ።
ብስሚላህ።
ብስምላህ እንትኑ ነው ቀዳዳ ካለው ብስምላህ።
ቤተሰቦቻችን በጣም የሚጣፍጥ የግመል ወተት ነው። ትኩስ ነው። ጣዕሙ በስኳርና በጨው መሀል ያለ ጣዕም ነው። ደስ ይላል። ይሄ sour and sweet አይነት ነው። በጣም ነው የሚጣፍጠው። እናመሰግናለን።
አዎ
በጣም የሚጣፍጥ ነው። እንደው በዚሁ ዶክተር፣ እርስዎ ልጅ እያሉ ግመል አልበው ያውቃሉ?
እኛ አካባቢ የሚመስልህ እኛ ላም ነው። እዚህ ጂጂጋና አካባቢዋ የታወቀችበት ላም ነው። ከጂጂጋ ወረድ ብለህ እዛ ወደ ምስራቅ ስትሄድ ነው እምብዛም ግመል እንትን ግን ብዙም ባይሆን የግመል ወተትና ስጋ ደግሞ ነበር እና ልጅ ሆኜ እጠጣለሁ። ግን more የምንጠጣው ወይም more እዚህ የምታለበው የእንትን ነው።
የከብት
የላም ወተት፣ የላም።
የላም።
ፍየል አልብ ያለው ፍየል ቤታችን ነበረ። እሱን አውቀዋለሁ።
Okay።
እና
የግመል ወተት እስከ ልጅነት ጀምሮ ነው የምትጠጣው?
አይ አዎ ከልጅነት ጀምሮ ግመል ወተት በጣም ይወደዳል በአካባቢው።
ከድሮ ጋር ያነጻጸራችሁ አሁን ያለችውን ጅጅጋ እንዴት ትገልጿታላችሁ?
ጅጅጋ የነበረችው አንድ እንትን ብቻ ነበረች። አንድ ድልድይ፣ አንድ እንትን ብቻ ነበር።
አስፋልት።
አይ መንገድ ኮረኮንች።
አስፋልት አልነበረም። አስፋልት የሚባል ነገር ከዛም በኋላ ነው የመጣው። ቢኖርም አንድ ቦታ ብቻ ነበረች እና ጅጅጋ ብዙ እንትኖች developmental ነገሮች እየታየባት ነው። በትምህርት በኩል ለምሳሌ ድሮ አንድ high school ብቻ ነበረ። መጀመሪያ እስከ intermediate ነበር። High school ልጆቻችን እንትን ሲሉ ወደ ሀረር ወይም ድሬዳዋ።
ሀረር።
ከዛም በኋላ ተጀመረ፣ በእኛ ተጀመረ high school።
የምስራቅ አፍሪካ የዱባይ ከተማ ነው እየተባለ ነው የሚጠራው በአሁኑ ሰዓት። ከተማው በጣም ተውባለች። በርካታ ውጭ የነበሩ ባለሀብቶች ላለፉት 7 ዓመታት የለውጥ ዓመታት ተመልሷል። በተገኘው ሰላም ማለት ነው። በፊት ይፈለጉ የነበሩ ሰዎች ተረጋግቶ አካባቢያቸውን invest ማድረግ ጀምሯል። ይህ አሁን ያለንበት ቤት አንዱ ነው። ከውጭ የተመለሰው ልምዱንም ይዞ ስለመጣ ከተማውን ለውጦታል እና ከተለያዩ የሀገሪቱ አካባቢ ጅጅጋን ማያውቃት የለም። ነግዶ አተርፎ ነው የሚኖረው። በፍጥነት ከተለወጡ አካባቢዎች አንዷ ጅጅጋ ነች ማለት እችላለሁ።
አይተናል እያየ እኛም እኔም አይቻለሁ።
ይህንን በአይኔ አይቼዋለሁ።
እኔም ዛሬ ስዞር ቀኑን ሙሉ እያየው ነበር።
ተመልካቾቻችንም የሚመሰክሩ።
ምሽትም ወደዚህ ስመጣ በጣም ያምራል ከተማው። ደርሶ መልሳችን በጅግጅጋ ከተማ ከጠዋት እስከ ምሽት ድረስ ልዩ ቆይታን አድርጎ ነበረ። ዶክተርንም መሐመድንም እናመሰግናለን። ጅግጅጋ ቤተሰቦቻችን በሌላ ዝግጅት ሌላ ከተማ ላይ እንገናኛለን። የዛሬ የደርሶ መልሳችን መዝጊያ የሚሆነው የጅግጅጋ ከተማ ታዋቂ ሙዚቀኞች አብረውን አሉ። ሙዚቀኛ ማህሙድ እና ሙዚቀኛ አብዱልቃድር ኤላ ኤላ እናመሰግናለን።
ላ።
አብዱልቃድር ኤላ ኡዳቸውን ይዘው ተገኝተዋል። እሱን እየሰማን ወተታችንን እየጠጣን እኛ እዚሁ የቀረውን እንጨርሰዋለን። ደርሶ መልስ ጅግጅጋ።
Inta dumar jeclaada duqu ila habaabo sida aan dardaraanahay iska daba wareege midan daawadoo kale dunidaba ma joogte midan daawadoo kale dunidaba ma joogte melidahabadaydi melidahabadaydi mideedayrta maanta nahoy ama daawada helay mideedayrta maanta way way ama daawada helay ama sidaalayo dhacay digteeraawada ama sidaalayo dhacay digteeraawada.